ማስተር ካርድ።
ማስተር ካርድ።
ማስተር ካርድን
Almost 99 የሚሆኑ የ online payment method ኦች የግድ ቪዛ ካርድ ወይም ማስተር ካርድ ያስፈልጋቸዋል። ዛሬ ስለ ማስተር ካርድ ችግር ለአንዴና ለመጨረሻ ጊዜ እንፈታዋለን። ምክንያቱም በእርግጠኝነት ከዚህ ቪዲዮ በኋላ ሁላችሁም ማስተር ካርድ ይኖራችኋል። ይህንን ማስተር ካርድ በመጠቀም ከ Shein፣ ከአሊባባ እንዲሁም ከሌሎችም እቃ order ማድረግ ትችላላችሁ። ሌላው ደግሞ በተለያዩ የ freelancing ኦች ላይ client መቅጠርም ሆነ connect መግዛት ትችላላችሁ። አጠቃላይ ይህንን ማስተር ካርድ በመጠቀም ብቻ ለሁሉም የ online payment method መጠቀም ትችላላችሁ። ይህንን ማስተር ካርድ ለመቀበል ደግሞ የሚያስፈልገን ኢሜይል፣ ስልካችንና እንዲሁም ደግሞ national ID ብቻ ነው። በዚህ ቪዲዮ ማስተር ካርዱን ለመቀበል አራት step ኦችን እንከተላለን ማለት ነው። አንደኛ application ኑን download እናደርጋለን። ሁለተኛ account create እናደርጋለን። ሶስተኛ ደግሞ account ኣችንን verify እናደርጋለን። አራተኛውን የመጨረሻው ደግሞ ማስተር ካርዳችን access እናደርጋለን ወይም ደግሞ እንቀበላለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው በአግባቡ መከታተል ብቻ ነው። Let's go። እሺ፣ በጣም አጠርና ፈጠን አድርጌ ነው ማሳያችሁ። እንግዲህ እናንተ ደጋግማችሁ ማየት ስለምትችሉ ችግር የለውም፣ ቪዲዮውን pause እያደረጋችሁ ማለት ነው። ስለዚህ በመጀመሪያ የምናደርገው application ኑን ነው download የምናደርገው። ስለዚህ በቀጥታ ወደ Play Store በመግባት application ኑን download እናደርገዋለን። Application ኑ ደግሞ ቢትኖ ብለን ነው የምንጽፈው። ቢትኖ ብለን ስንጽፍ በቀጥታ ይመጣልናል። እሱ search ማድረግ ነው። ስለዚህ ሁለተኛው ነው እንግዲህ ከስር ያለው እንደምታዩት እዚህ ጋር ቢትኖ የሚለው እሱን install ማድረግ ነው ማለት ነው። ስለዚህ በጣም በአጭር ጊዜ install ያደርግልናል። በጣም size ኡም ትንሽ ነው። ስለዚህ download ካደረግን በኋላ open ነው የምንለው፣ ወደ ቢትኖ እንገባለን። Open ስንለው ወደዚህ ያመጣናል። Sign up ነው እንግዲህ መመዝገብ ነው። ምንም አዲስ ነገር የለውም። ስለዚህ information እናስገባለን፣ ስማችን እናስገባለን። ፈቀደ አባቴ ስም እናስገባና የሚሰራ ኢሜይላችን እናስገባለን ማለት ነው። ከዛ በኋላ ሀገር ነው። ሀገር ደግሞ ኢትዮጵያ ነው የምናስገባ። ምንም የተወሳሰበ ነገር የለውም ማለት ነው። እነዚህ ካስገባን በኋላ በቀጥታ next ነው የምንለው። Password create እናደርጋለን። Password confirm እና የመጀመሪያው password እናስገባለን። ስለዚህ የመጀመሪያውን አስገባለታለሁ ማለት ነው። የማትረሱት መሆን አለበት። ይህንን በደንብ ማወቅ ይኖርባችኋል። ምክንያቱም ለብዙ ጊዜ ነው የሚያገለግላችሁ። Screenshot አድርጌዋለሁ እኔ፣ እናንተም screenshot አድርጉ። ከዛ term ኡን agree ካደረግን በኋላ በቀጥታ next ነው የምንለው። እዚህ ጋር AI ናችሁ ወይስ አይደላችሁም የሚለውን puzzle አለ። እሱን fit እናደርግለታለን። ቀጥታ fit ስናደርግለት email verify አድርጉ ይላል። ስለዚህ እሱን verification code ልኮልኛል። እሱን አመጣዋለሁ ማለት ነው። ኮፒ አድርጋችሁ እዚህ ጋር paste ማድረግ ነው። ምንም ቀላል ነው። ስለዚህ ይኸው ኮፒ አደርገዋለሁ። ኮዱን ልኮልኛል። መጥቼ ወደ ቢትኖ መጥቼ ይኸው እዚህ ጋር paste አደርገዋለሁ ማለት ነው። Then verify email ነው። ስለዚህ email ን verify አደርጋለሁ። እንደምታዩት በአግባቡ verify አድርጌያለሁ ማለት ነው። Sign up successful ይላል። ስለዚህ ተመዝግቤያለሁ። አሁን በቀጥታ ወደ home ገብተን እያንዳንዱ ነገር ደግሞ እንመለከታለን። ይኸው ወደ home ስንገባ get started ብለን ወደ home እንመጣለን። Interface ኡ ይሄን ይመስላል። So ምንድነው የምናደርገው? እዚህ ጋር ሶስት ነገሮች አሉ። ሶስት ዋና ዋና ነገሮች አሉ አሁን የምናደርጋቸው ማለት ነው። So የመጀመሪያው ምንድነው? ስልካችን verify ማድረግ ይኖርብናል። ሁለተኛው ደግሞ account ኣችን verify ማድረግ ይኖርብናል። በመቀጠል ደግሞ transaction PIN እናስገባለን። እሱ ቀላል ነው። በኋላ issue ስናደርግ የምናስገባው ነገር ነው። ስለዚህ በመጀመሪያ ስልካችን verify እናድርግ፣ ስልካችን እናስገባለን። እሱን ካስገባን በኋላ በቀጥታ በዋትሳፕ ነው እንግዲህ OTP የሚላክልን። ስለዚህ OTP required ብለን እንልክለታለን። ዋትሳፕ ላይ በቀጥታ ኮድ ይመጣልናል። ስለዚህ ይኸው ልኮልኛል። ስለዚህ እሱን ኮፒ አረግና ወይም ደግሞ እጽፍለታለሁ ሄጄ፣ ምንም አራት digit ስለሆነ የሚከብድ አይደለም። ስለዚህ እሱን እጽፈዋለሁ ማለት ነው። ካስገባን በኋላ proceed እንለዋለን። ይሄው ስልክ ቁጥራችሁ verify ይሆናል ይላል። ስለዚህ በጣም ቀላል ነው። ስለዚህ verify አድርጌያለሁ ስልክ ቁጥሬን። ቀጣይ እንግዲህ document፣ ID እንዲሁም ደግሞ liveness check እና personal information ነው የሚጠይቀን። ስለዚህ አሁን የ government ID ያስፈልገናል። እሱ ደግሞ national ID ነው የሚጠቀመው፣ እሱን እናስገባለን። ስለዚህ መጀመሪያው ሀገራችን እንመርጥለታለን። Then የሚያስፈልገን document ነው እንግዲህ national ID card ነው። በጣም ቀላል ነው አሁን ማውጣት። ስለዚህ እሱን አውጥታችሁ ማስገባት ነው። Then FIN number ነው የምናስገባው። So FIN number ካስገባን በኋላ next ማለት ነው። ስለዚህ FIN number ካስገባን በኋላ እንግዲህ የ national ID ያችን ፎቶ እናስገባለን። ፎቶ ያነሳችሁት ካለ upload ማድረግ ይቻላል። በቀጥታ እዛው live ም ደግሞ ማንሳት ይቻላል። ስለዚህ እኔ live ነው ያነሳሁት። ሁለቱንም ግልባጩንም ማንሳት ይኖርባችኋል። ሁለቱንም አነሳለታለሁ ማለት ነው። እሱን ማስገባት ነው። ይኸው አስገባሁለት። So ስማችሁና የአባታችሁ ስም ከ national ID match አድርጓል ይላል። Yes, match እንለዋለን። ስለዚህ እሱን ካስገባን በኋላ አሁን በቀጥታ birthday እናስገባለን። Birthday ከ national ID ጋር አንድ መሆን አለበት። እሱን ተጠንቀቁ። እሱን ታስገባላችሁ። እሺ፣ birthday ውም እንግዲህ screenshot አድርጌዋለሁ። ለማንኛውም ምናልባት ለ verification ሊጠይቀን ይችላል። ጾታ እናስገባለን። ይኸው እሱን ማስገባት ነው።
ከዛ ሀገር ነው የሚጠይቀን። ሀገር ያው ኢትዮጵያ ነው የምንለው፣ ምንም VPN ምናምን አያስፈልገውም። ስለዚህ ሀገራችን እናስገባለን። በመቀጠል ደግሞ ያላችሁበት specific ከተማ ይላል። እኔ አዲስ አበባ ነው ያለሁት፣ አዲስ አበባ እለዋለሁ። እናንተ ያላችሁበትን ከተማ ማስገባት ትችላላችሁ ማለት ነው። So አዲስ አበባ ብየዋለሁ። ከዛ በኋላ ደግሞ የ address zip code ነው። የአዲስ አበባ 1000 ነው። ሌላ ቦታ ደግሞ አዳማ ከሆናችሁ 00 ማስገባትም ትችላላችሁ። ሌላ ቦታ ካላችሁ ደግሞ አለ፣ ጎግል ላይ search አድርጎ ማስገባት ነው። እሱን እናስገባለን። እኔ 1000 እለዋለሁ ማለት ነው። እሱን ካስገባን በኋላ በቀጥታ continue ነው የምንለው። ምንም የተወሳሰበ ነገር የለውም። እንደምታዩት ወደ liveness check አምጥቶኛል። ቀጣይ step እሱ ነው። ስለዚህ በቀጥታ ፎቶ ማንሳት ነው። Brightness መኖር አለበት። Criteria ው ከስር ማንበብ ነው። Filter መጠቀም የለባችሁም። ስለዚህ take selfie እንለዋለን። እሱን እናስገባለን ማለት ነው። ስለዚህ ሰልፊ ይወስድልናል። ከዛ በኋላ ደግሞ ጊዜ ነው እንግዲህ እስከ 24 ሰዓት እስከ 48 ይለናል። Check አድርገን እነግራችኋለን ይላል። ግን በአንዴ ነው verify አድርጎ የሚልክልን። ስለዚህ ትንሽ እንጠብቀዋለን። ኢሜይል ይደርሰናል ማለት ነው። ስለዚህ እሱን verify ያደርግልናል። እንደምታዩት እንግዲህ notification ደርሶኛል። ይሄው notification ደርሶናል። ስለዚህ verify አድርጎኛል ማለት ነው። ስለዚህ ወደ Bitno account ወይም ደግሞ ወደዛ application እንገባለን። ስለዚህ እንደምታዩት welcome ብሎኛል፣ approve ተደርጓል። ስለዚህ verify ተደርጊያለሁ ማለት ነው። አሁን ቀጣይ የሚጠበቅብን እንግዲህ ካርድ ነው። ካርድ እንግዲህ እንደምታዩት እዚህ ጋር ካርድ የሚል አለ ከስር፣ ካርዱን ማውጣት ነው። እሱን click አድርጋለሁ። Then create virtual card እለዋለሁ ከስር። እሱን ካልኩ በኋላ እነዚህ ጥቅሞቹ ናቸው። ስለዚህ create new virtual card የሚለውን ከስር click እናደርገዋለን። Then እዚህ ጋር እንግዲህ እንደምታዩት ከላይ $3 ያስፈልጋል ይላል ይህንን ለማዘዝ ይህንን ካርድ። ስለዚህ በቀጥታ ወደ Binance ሄደን $3 issue እናደርጋለን። ይህ ዶላር እናንተው ላይ የሚቀመጥ ነው፣ የሚወስደው አይደለም። የራሳችሁ ካርዱን issue የምታደርጉበት ብቻ ነው። ስለዚህ ምንም አይነት ክፍያ አያስፈልገውም፣ ነፃ ነው። ግን ካርዱን issue ለማድረግ ዶላር ያስፈልጋል። ስለዚህ ደግሞ በቀጥታ ወደ Binance ሄደን ነው እንግዲህ issue የምናደርገው። የ Binance account አከፋፈትና ዶላር አገዛዝ እንግዲህ ቪዲዮ ሰርቻለሁ፣ ገብታችሁ እዩት። እንዲሁም ደግሞ በሰፊው ስራ የምትሉ ከሆነ comment ላይ አሳውቁኝ። ስለዚህ በቀጥታ ወደ Binance account በመሄድ ዶላርን issue አደርጋለሁ። ስለዚህ ምንድነው የማደርገው? እዚህ ጋር deposit የሚለውን click አደርጋለሁ ማለት ነው፣ ወደዚህ ገንዘብ ለማውጣት። ስለዚህ እዚህ ጋር USDT ነው የምፈልገው፣ እኔ ዶላር ነው የምፈልገው። ስለዚህ የመጀመሪያውን USDT መርጥና ኔትወርኩ ደግሞ TRC20 እጠቀማለሁ ማለት ነው። እሱ ከተጠቀምን በኋላ እዚህ ጋር link አለ የ Bitno፣ እሱን ይሰጠናል። ኮፒ እናደርገዋለን ይሄኛው። ስለዚህ እሱን ኮፒ ማድረግ ነው። Then ምንድነው የምናደርገው? ወደ Binance account ኣችን እንሄዳለን ማለት ነው እንደነገርኳችሁ። ስለዚህ Binance account አለን። ይኸው እንደምታዩት 12.22 ዶላር አለኝ። So ምንድነው የማደርገው? ይሄንን ወደ Bitno transfer አድርገዋለሁ ማለት ነው። ስለዚህ ወደ asset የሚለው ከስር asset የሚለውን click በማድረግ ወደዚህ እንመጣለን። አንዳንድ ቦታ withdrawal ይላል። እኔ ጋር ግን send ነው የሚለው። አሁን ላይ send ነው የሚለው። Withdrawal የሚል ካለ መጠቀም ነው። ከዛ በኋላ እዚህ ጋር on-chain withdrawal የሚለው ነው የምንጠቀመው send የሚል ከሆነ። አንዳንድ ቦታ እንዳልኳችሁ withdrawal ነው የሚለው። ሌላው ደግሞ P2P trading አለ። እዚሁ ከፍተኛ ቢዝነስ እየተሰራ ነው። እዚህ ጋር ዶላር ገዝታችሁ መሸጥ ነው። እሱም ቪዲዮ ሰራላችኋለሁ፣ ከፈለጋችሁ ንገሩኝ። So አሁን on-chain withdrawal ነው የምንፈልገው። እሱን ገንዘባችን ለማውጣት በቀጥታ እሱን እንነካለን። Then USDT ነው የምንመርጥለት። እኔ 12 ዶላር አለኝ እንደምታዩት። ስለዚህ አሁን ምንድነው ከላይ long press paste ነው የምናደርገው። ከ Bitno ያመጣነውን link ኣችን paste እናደርገዋለን ማለት ነው። እሱን ኮፒ ያደረግነውን paste ማድረግ ነው። ከዛ በኋላ ደግሞ ኔትወርክ እንመርጥለታለን። ኔትወርኩ ደግሞ TRC20 ነው። ቅድም የመረጥኩለትን ከስር እንዳያችሁት እሱን እናስገባለታለን። በመቀጠል ደግሞ የዶላርን amount ማስገባት ነው እዚህ ጋር፣ እሱም ቀላል ነው። ስለዚህ እኔ $10 ነው ማስገባለት። ስለዚህ 10 ብዬ እጽፋለሁ። Then ጨርሰናል። በቀጥታ withdrawal ነው የምንለው። ትንሽ process ያደርጋል። ስለዚህ በአጭር ጊዜ ይገባልና ስለዚህ withdrawal እንለዋለን ማለት ነው። እንደምታዩት $9 ነው ወደ Bitno የሚገባልኝ። 1 ዶላሯ ለ service ትቆረጣለች ማለት ነው። ስለዚህ $9 ይገባልኛል። Confirm እለዋለሁ ማለት ነው። እንደምታዩት እንግዲህ ይሄ withdrawal processing ይላል። Process ላይ ነው ይለናል። ግን በአጭር ጊዜ ነው የሚገባልን። እንደ ቅድሙ notification ይደርሰናል። እሱን notification ሲደርሰን ገብተን ማየት። እንደምታዩት አሁን $2 ነው ያለው፣ እዚህ ጋር 2.2 ነው። So 10ሩን ዶላር ወደዛ ወስዶታል። ወደ Bitno ገብቼ ደግሞ check እናደርገዋለን ማለት ነው። ይኸው ወደ Bitno ገብቻለሁ። እንደምታዩት $9 ወደ Bitno ገብቶልኛል ማለት ነው። So አሁን የሚያስፈልገው እንግዲህ ካርዳችን issue ማድረግ ነው። ለእሱ $3 ነው የሚያስፈልገኝ። ስለዚህ እሱን በቀጥታ ካርዱን create እናደርጋለን። ካርድ የሚለውን click በማድረግ ወደ ካርድ እንገባለን። ካርድ create ወደ ማድረግ የመጨረሻው ካርድ create እናደርጋለን። ካርድ የሚለውን click ማድረግ ነው እዚህ ጋር እንደምታዩት። ስለዚህ create card ወይም virtual card ነው። So እሱን create ማድረግ ነው። እነዚህ ጥቅሞቹ ናቸው፣ ችግር የለውም። ስለዚህ create new virtual card የሚለውን click አድርገን በቀጥታ ካርዳችን access እናደርጋለን። ስለዚህ እዚህ ጋር እኔ $3 ነው ማስገባለት።
ይኸው አስገብቼለታለሁ። ይኸው Visa card መጥቶልኛል። ስለዚህ enter PIN ይላል። እዚህ ጋር PIN ያስፈልጋል። ስለዚህ PIN ኑን የማትረሱት መሆን አለበት። ይኸው PIN ኑን አስገባለው። የባንክ PIN መጠቀም ትችላላችሁ፣ እንዳትረሱት ማለት ነው። So activate ማለት ነው። ከዛ በኋላ ምንም ቀላል ነገር ነው። ስለዚህ እንደምታዩት ካርዴን issue አድርጌያለሁ ማለት ነው። በጣም ቀላል ነው። እውነቴን ነው የምላችሁ፣ በጣም ቀላል፣ የተወሳሰበ ነገር የለም። ከዚህ በኋላ አሁን Mastercard ነው የሚኖራችሁ። So referral code ም ይሰጣችኋል። Referral code መጠቀም ትችላላችሁ። እንደምታዩት አሁን referral code comment ላይ አስቀምጬላችኋለሁ። በእኔ referral code መግባትም ትችላላችሁ ማለት ነው። So እንግዲህ ካርዳችን issue አድርገነዋል። በጣም በአጭር ጊዜ እንደምታዩት notification ደርሶኛል። ትንሽ ያስጠብቃችኋል። 20 ደቂቃ፣ 5 ደቂቃ ነው። 24 ሰዓት ነው የሚለው ግን እንደዛ አይቆይም። So እንደምታዩት ካርዴን ተቀብያለሁ ማለት ነው። Your card ሲላል እንደምታዩት Visa card ተቀብያለሁ። ቁጥሩ ይሄን ይመስላል። Hidden ነው። እሱን click አድርገን እንመልከተው። እንደምታዩት የካርድን ቁጥር እያንዳንዱን ነገር እዚህ ጋር አስቀምጦልኛል። Expire date እያንዳንዱ ነገር አለ። So በዚህ መሰረት ካርዳችንን access ማድረግ ይቻላል። በጣም በጣም ቀላል ነው ማለት ነው። ስለዚህ እንዳልኳችሁ ዶላሩ የራሳችን ነው። Issue ለማድረግ ብቻ ነው የምንጠቀመው፣ በነፃ ነው። ስለዚህ ኢሜይል እና ID ነው የተጠቀምነው። በዚህ መሰረት Mastercard መቀበል ትችላላችሁ። ስለዚህ እንደዚህ በቀላሉ እንግዲህ virtual Mastercard ኣችን access ማድረግ ወይም መቀበል እንችላለን ማለት ነው። ስለዚህ ቪዲዮ እንደጠቀማችሁ እርግጠኛ ነኝ። Like ማድረጋችሁ እንዳትረሱ። እንዲሁም በድጋሚ እንድንገናኝ ደግሞ ቻናሉን subscribe አድርጉ። እንዲሁም ደግሞ ለሚመለከታቸው ሰዎች share አድርጉት። ያልገባችሁ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ comment ላይ አሳውቁኝ፣ መልስላችኋለሁ። ሌላ ደግሞ በ Binance account እና አከፋፈት እንዲሁም ደግሞ በኢትዮጵያ ብር ዶላር እንዴት access እንደምናደርግ ቪዲዮ ሰርቻለሁ። እዚህ ጋር እንገናኝ። መልካም ጊዜ ይሁንላችሁ።